ሁለቱ ይመለሳሉ፣ አንዱ ይቀራል። ገንዘብ፣ ቤተሰብ ይመለሳል፣ ስራዎቹ ብቻ ይቀራሉ። በቃ ይኸው ነው። አንተ አጅበህ የሚቀርብህ ስራህ ብቻ ነው። አሁን በልጆችህ መስራት ላይ መስራት ካልቻልክ የምትከስረው ሁሉም በተተቢያ ካሄድከው ዱንያም አኸራም ነገ ሳያውል ለልጆችህ መጥፎ ይሆናል። ደግሞ አንተ የተከተልከው መልካም ስራ ስለማይኖረው የአኼራ እረፍት ሰላማዊ አይሆንም። እኔ የየቲም ልጆች ሆይ ነው እኔ የየቲም ልጅ ሁኜ ነው ያደግኩት። በብዙ ጉዳይ ላይ እንዲተኮር ሆነ እንዲሰራ ካደረገኝ ምክንያት አንዱ የቲም መሆን በአካባቢያቸው የማይችለውን የቲም ልጆች ሕይወት አዛኝ ሁኔታ በማየት ጭምር ነው። ደግሞም ያሳለፍኩት በመሆኑ በደንብ ስለማውቀው ነው። አላህ ይስጥር፣ አላህ ይጠብቀን። ሐቂቃ በጣም ከባድ ነው። አልሐምዱሊላህ አላ ኩሊ ሐል። በአላህ ስም ነው የማረጋግጥልህ። እኔ የቲም ስሆኜ አባት ለእኔ ምንም አይነት ቁስያ ዱንያ ትቶልኝ አልሄደም። ነገር ግን ኢስላምን አውርሶኝ አልሐምዱሊላህ። ወላህ ከዚህ በተጨማሪ መስጊድ አጠገብ ነው ያደግኩት። ከዚህ ሁሉ መሰረታዊ ነገሮች ድምር ውስጥ ስላለው ደግሞ ሃይማኖታዊ ጉዳዮች ስለመሆኑ አባቴ ከሞቱ በኋላ በ20 ዓመት ውስጥ ቢያንስ በቀን አንድ አባት ማወሪያ ስለሌለ ቆርጬ አላውቅም። ወደፊትም አላህ እስከሚያቀኝ ድረስ እቀጥላለሁ። አላህ በነገሩ የሆነውን የቁርአን የሚለው እንዲህ ይለናል። ጌታዬ ሆይ በህፃናት በርህሩሄ እንድታሳድገኝ አዘንላቸው ይላል። በዚህ መጽሐፍ የግል ታሪክ ላወራ አልፈልግም። ደግሞም የነቢያችን ሰለላሁ ዐለይሂ ወሰለም እጅግ ልብ የሚያጓጓ ንግግር እንደሆነ በማለት ነው። ከእናንተ በላጭ ሰው ጥቅም ነው። በዚህ የበለጠ የማነሳው ልቤ የሚመስጠኝ በተግባር እንዲተገቢው ያደረገኝ ንግግር አለ። የነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ደግሞ እንዲህ ብለዋል። ለአላህ ብሎ የቆመ አላህ ራሱ ይቆምለታል ይላል። አላህ ይቆምልን። ሌላ ደግሞ በዚህ ጉዳይ መስራት በኢስላም ትልቅ ቦታ ስለሚሰጠው የዚህ ስራ ማለት በየቲሞች ዙሪያ ተንቀሳቅሰህ ራስህን ለመንከባከብ ባደረግከው ሁሉ አላህ የሚከፍልህን የአኼራ ምንዳ ታላቅ ደጋሚ ከሆነ ከአላህ ባሪያ ተርታ የሚሰለፍ በተጨማሪ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን የሚሻ አጓጊ ስጦታ ስላለው ነው ይላል። አላህ ሱብሓነሁ ወተዓላ ከሚወዳቸው ወደ አላህ ከተጣጉት የቲሞችን ከሚዳብሱት ያድርገን። ኢንሻአላሁ ተዓላ በምላስ ብቻ ሳይሆን በተግባርንም አላህ ይወፍቀን። ይህን ተግባር ጊዜ ነው የሚከተልህ የምታስቀምጠውና አሁን ቀና በል። በቤቶችህ በችግርህ በመከራህ የተዘጋ የየቲሞች ቤት ክፍተህ አላህ ላንተ የተዘጋውን አኼራ ነገር ሁሉ ይከፍትልሃል። ወላህ በእርግጥ በተግባር ላይ ከሚያገኙት የበለጠ ምን ያማረ ዳዕዋ አለ? ምንም በፍጹም ሊኖርም አይችልም። አላህ ተተግባሮች ያድርገን ኢንሻአላሁ ተዓላ። ይሄ ነው መንገዴ። ልጄን ሲያሳድግ ባለው ጥርጎ ወደ ቀብር መሄድ ደርሶበት ቀጠሮ ዙሮ ጥሎ ሄደ የቲምን አስተኝቶ ለእኔ ላንተ ላንቺ አደራውን ትቶ ከሟች አይደለም ወይ ይህ ጠባቂ አደራ በቁርአን ታዘነው ልንጠይቅበት ነገን አኺራ። ይህ አደራ ዘንግቶ ሙስሊም የቲም ለመታደግ ሳይሰጥ እንዲያቆም ያስገኛልና የአኼራ ብኩር ቀጣ ያስገኛን የአኼራን ብኩር ቁጣ የየቲሞች ድጋፍ ያለን እንወጣ። ለየቲሞች መድኃኒት ባለን እናዋጣ። ይህ ብርቱ ጉዳይ ነው እንዳንዘነጋ። ካለን በርታ አኼራን እንፈልግ። ወንድም እህቶቼ በጽናት አስቡ፣ ጸጸት ሳይወርሰን ዛሬን ተውበት ግቡ። ቢያውቋቸው ልክ የቲሞች ሊለግሱ ልተረዝ መልበሱ ስሪ ስባ አጉርሰው በተቸው እንዳይሆን በእውቀት አብቀጥቅቶ እናቱ ደባብሶ እንዳለን ብለን ወላጅነት ባውቀን እንደሆነ እንጽና ጀነት እንሻለን በጥቂት ክፍያ። አይ ወላህ ምን ብናስብ ጠፋናት ዱንያ፣ ምንም ብንሰበስብ ጥፊያናት ዱንያ። እህት ወንድሞቼ ለዚህ ተሰናዱ። አህሌን አኺራ መሆኑ ይሄ ነው መንገዱን ይሄ የአህለል አኺራ መሆኑ ይሄ ነው መንገዱ። የሰው ልጅ በዚህ ምድር ላይ ሲኖር አንድ ነገር ይወዳል፣ ደግሞ ሌላ አንድ ነገር ይጠላል፣ አንድ ነገር ይነቃል፣ ደግሞ ሌላ ይደግፋል። በዚህ የስሜት ሁኔታ በጭንቀት የሚድበረበር በተለያዩ ምክንያቶች ነው። የተወለድንበት ቤተሰብ፣ ኢኮኖሚያዊ ዘይቤ፣ አኗኗር ዘዴ፣ ምርጫ፣ ሃይማኖታዊ ጉዟችን ሁኔታ፣ ባህላዊ ልምድ፣ በአካባቢ ካለው ማህበረሰብ ጋር ካለው ትስስርና ሌሎችም ብዙ ምክንያት አስተዳደግ ላይ በማለትም በዚህ ማህበረሰብ ላይ ከልጅነት ጀምሮ ስታድግ ወይም ስትሰራ ሲነግርህና ሲሆን ምርጫ ላይ ማለትም መውደድና መጥላት፣ መደገፍ፣ መንቀፍ ላይ የራሳችሁን ጽኑ አሻራ በማሳረፍ የበኩላችሁን ሚና ይጫወቱ። አላህ የበኩላቸውን ከሚወጡት ከእውነተኞቹ ጋር ያደርገን። እዚህ ጋር ይሄ ነው መንገድህ የሚለው ግጥም ልጆችን ሲያሳድግ ባለው ጥርጎ ባለው ጥሩ ጎኑ ጎርጓሮ ወደ ቀብር መሄድ ደርሶበት ቀጠሮ ዙርን ጥሎ ሄደ ዘሩን ጥሎ ሄደ የቲምን አስተኝቶ ለኔ ላንተ ላንቺ አደራውን ትቶ ከሟች አይደለ ይህ ጥብቆ አደራ የሟቹን አደራ ይህ ነው ጥብቆ አደራ ከቁርአን ታዘን ነው ልንጠይቅበት አኺራ። አይ ወላሂ ይህ አድርጎ ይህን አደራ ዘንግቶ የዘነጋ ሙስሊም የቲምን ለመታደግ ሳይሰጥ እንዳይቆም ያስገኘናልና የአኼራን ብቃት ለየቲሞች ደግፎ ያለምንም ውጠት ያለምንም እናውጣ። ለየቲሞች መድኃኒት ባለን እናውጣ። ይህ ብርቱ ጉዳይ ነው እንዳንዘነጋ። ካለን እናበርክት በአኼራ ፈልገን። ወንድም እህቶቼ በጽናት አስቡ፣ ጸጸት ሳይወርሰን ዛሬ ተውበት ግቡ። በአቅማችን ልክ ለየቲሞች ለግሱ። ስትሰርዙ ስታሰርዙ ስትሰርዙ በመልበስ ሲታረዙ በማልበስ ሲራብን አጉርሶ በታች እንዳይሆኑ የታች እንዳይሆኑ በእውቀት አብቅተን እናቱን ደባብሶ አለንልህ አናቱን ደባብሶ አለንልህ እንበለው። ወላጅነት ባበቃ እንደሆን ጽናቱ ጀነት እንሻበት በጥቂት ክፍያ። ምንም ብንሰበስብ ጠፊ ናት ዱንያ። እህት ወንድሞቼ ለዚህ ተሰናዱ። አህለል አኼራ መሆኑን ይህ ነው መንገዱ። ወላሂ አላህ ሱብሓነሁ ወተዓላ ከሚፈሩት ያደርገን ኢንሻአላህ ተዓላ። ሱብሓነላህ እንጃ ወደ ሀቅ መልሰን ነው የምለው ኢንሻአላህ። አንድ ሰው ከልጅነት እድሜው ልክ ከወጣ በኋላ መኖር ለመስራት፣ ትዳር ለመመስረት ወይም ደግሞ ማህበራዊ ሁኔታ፣ ፖለቲካ ሁኔታ፣ ማህበራዊ ፖለቲካዊ ሁኔታ ለመደገፍ ሆነ ለመነቀፍ የሚወስዳቸው ምርጫ በልጅነቱ በህይወቱ ክፍል ያሳለፈው ሁኔታ ተጽዕኖ እጅግ በጣም የጎላ ሊሆን ቢሆን ከዚያ ሆኖ ቢሆንም መኖር ሂደቱ የሚችል የሚስማቸው ሁኔታ በመለማመድ የሚሰጠው የደስታ ስሜት ላይ ተንሰራርቶ መውደድና መጥላትን እንዲሁም መደገፍን የመነፈቅ ሁኔታ ሊወስን ይችላል። አንድ ሰው የሆነ አይነት አኗኗር ዘይቤ ሲመርጥ፣ የሆነ ድርጊቱን ሊፈጽም እምነት ሲከተል ሳይፈጥም እምነቱን ሊከተል ሲከተል እና የትኛውም አይነት ነገር ሲደግፍ ሲንቅፍ ከመነሻው የህይወት ክፍሉ ካዳበረው ልምዱ መነሻ ነው እና ካደጋም ከሆነ ከሚያውቀው የሚስማ ልምዱ ካገኘ ይህ ሁሉ ነገር ሲያደርግ አለያም ሲከተል አያምበት በደስታ ስለሚዋጥ ስለተመቻቸ ነው። ምንም እንኳ የነገራችሁ ድርጅቱ ምርጫ የውሳኔው ሆነ የድጋፌ የመናፈቅ ሁኔታ ዋና መዘዞቹ እንዲያስቀምጥ መልካም ስራ ምንዳ በአኼራ የሚከፍል አላህ ቢሆን እኛ ግን ምርጫችን ትክክለኛ የምንጓዝበት እንደሆነ ትክክለኛ ስለመሆናችን ምንም ያለ ምርጫ የምንከተለው ሁኔታ አለ። አላህ በመንገዱ የሚናገረውን እሱ በንግግሩ ሆነ ቁርአን የሚለውን በነቢያችን ሰለላሁ ዐለይሂ ወሰለም መንገድ የሚከተለው ዲናችን በሚይዝ መንገድ ላይ በመከተል ትክክለኛ ምርጫ መንገድ ላይ መሆናችን እናውቃለን። ሁለተኛ፣ ኸሊፋ ዑመር ቢን ኸጣብ እንዳሉት ከአላህ ፊት ከተመሳሰላችሁ በፊት ነፍሳችሁን ታስቧት። እኛ በሰዎች አንድ ነገር የማንዘነባ ሁኔታ ብዙ አይነት የምክንያቶች መነሻ ቢኖርም አንድ አጠቃላይ ግን በዚህ ምድር ላይ ሰዎች የሚያደርጉት የሚመርጡት ተግባር ላይ የሚመሰረቱ መንስኤ ሁኔታ ነገሮች ታሳቢ የማድረግ ነው ይላል። የመጀመሪያዎቹ ተግባሮች መንስኤ ድርጊቱ የሚያስገኘው የገንዘብ መጠን በመሰላት በዚች በቅርቢቱ ህይወት ደስታ ይሰጣል ብሎም የሚያስብ አይነት የክፋት ኑሮ ደረጃ ላይ በመወጣት በማብረር መኖሩን የቤተሰባቸው መኪና እጅግ ምክንያት እጅግ ውድ የሆነ አልባሳት፣ ጌጣጌጥ ለመሰብ የፈለግነውን አይነት መዝናኛዎች ሄደን መዝናናት ስንችል የፈለግነውን መግዛት መሸጥ የምንችልበት ያህል ገንዘብ መጠን ቢሰበስቡ ዱንያ ህይወታችን የተደላደለ ደስታ ማድረግ ከፈለጋችሁ መንስኤውና ስኬታው ከዚህ ምድር ላይ መደምደሚያ ሲሆን ነው። አላህ ይስጥር። ሱብሃነላህ። ይህን ሳነብ ምን ውስጥ ቅርጽ አለ መሰላችሁ? ሱብሃነላህ። እነዚህ የቲሞች ሆነው ያደጓት ወንድሞቻችን ምን ያክል ተጽዕኖ እንዳላቸው፣ ምን ያክል ጫና እንዳለባቸው ሳስብ እኔ እንጃ። አላህ ይዘንልን። ሀቂቃ ስንት በየመንገዱ ይወድቋል። አሁን ቢያንስ ቢያንስ አሁን ቢያንስ በፊት መቼም ቤተሰብ የሞተበት ቤተሰብ እንትን ያለበት ነው እና ካላህ የመጣን ነገር ነው እየተቀበልን ያለ ነው። ሁሉንም ካላህ የመጣ ነገር ነው እየተቀበሉ ያሉት። አላህ ይዘንላቸው፣ አላህ ይደግፋቸው። ግን የግድ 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 ከቀያቸው ተፈናቅለው የግድ ከቤታቸው ወጥተው ውጭ ላይ ያሉት ሳስብ የግድ ተገለው የግድ ተነጥቀው እናትና አባታቸውን፣ የግድ ተነጥቀው ሚስትና እህታቸውን፣ የግድ ተነጥቀው አባት ወንድማቸውን፣ የግድ ተነጥቀው ያሉትን ሳስብ ደግሞ ምን ያክል ስሜት ውስጥ ነው ያሉት? ምን ያክል አሚሯቸው ተረብሿል? ምን ያክል አሚሯቸው ተጎድቷል? ያ ረብ በቃ በለን። ላይታሞች እንዳይታዘን የበለጠ ሌላ አይታሞች እየተፈጠረ ነው። የበለጠ ሌላ ቤተሰብ እየተበተነ ነው። ምን አይነት ጨካኞች ህዝቦች ሆነናል እኮ። የጨከነ ማህበረሰብ ሆነናል። እውነት ማህበረሰባችን እኮ በጣም አዛኝ፣ የዋህ ህብረተሰብ ነበር ያለው። እውነት ሁሉም በሁሉም ብሔር ብሔረሰብ የራሱ ባህልና ወግ አለው። ግን አዛኞች ናቸው፣ የዋሆች ናቸው የኢትዮጵያ ህዝቦች። ግን አሁን የመጣብን መከራ ሳስበው አንደኛችን ለአንደኛችን አንተዛዘንም። እውነት ከስንት አንዶች ናቸው የሚያዝኑት። ከስንት አንዶች ናቸው የሚያዝኑት። እኔ እንጃ ምን አይነት ጊዜ እንደደረስን ሳስበው በጣም ነው የሚያስጠላው። በጣም ነው የሚያስጠላው ሀቂቃ። በጣም ያስጠላል። አላህ ይድረስልን። ሀቂቃ እንጃ አላህ ይዘንልን። ሱብሓነከ ረቢ አንተ በሀቅ ላይ አጽናኝ። ለመስራት እቅድ ያለንም ከግብህ ስታደርስ ላለማወቅ ቁርጠኝነት ሁነህ ከዚያ ለተግባራዊ ተንቀሳቅሰ የኔ የቲም ቢሆንም ሲደርስ ምንም ነገር ቢሆን ትረሳለህ። እኔ ተወልጄ ያደግኩበት አካባቢ እጅግ በጣም በተጨናነቀ፣ በተጠባበበና በየቦታው ከመጣበቡ የተነሳ ስብስብ ባለ ሁኔታ በጣም ተጠጋግተን የመኖሪያ እድ የማህበር ያለበት ሰፈር ነው። የዚህ ሰፈር ነዋሪ በዚህ ሁኔታ ረጅም ጊዜ አብረን ከመኖር የተነሳ አብዛኛው ሰው ራስ በራሱ ከመተዋወቁ በላይ አብዛኛው እስከ የቤት ውስጥ ገበና ድረስ በጥልቅ የማወቅ እድል በጣም ሰፊ ነው። ማንም ስራ አለው፣ ምንም ይሰራል፣ ማንም እንዴት የት ነው የሚውለው፣ ማን ታማኝ፣ ማን ሞተ፣ የትኛው ቤት ግድ መጣ፣ ብቻ ትስስሩ እጅግ በጣም ጥብቅ ጥልቅ ከመሆኑ የተነሳ የትኛው ቤት ምን አይነት ምሳ እንደተበላ ሁሉ እስከ ማወቅ ድረስ ሊዘልቅ ይችላል። እንደዚህ ባለ ሰፈር የድሃ ማህበረሰብ እጅግ በጣም ጠባብ በሆነ ሁኔታ ላይ በተጨናነቀ ችግረኛ ሕዝብ መካከል እየተኖረ በእቅርት ላይ ጆሮ ደግፍ እንዳለው የቲም ልጅ መሆን ሲጨመርበት የችግሩ ሰፊና ጥልቀት መገመት አያቅተንም። በዚህ የዕለተ ጉርሳና ለማግኘትና ኑሮን ለማሸነፍ የሚጥሩ ህዝብ መካከል የመኖር ድህነት ችግር ህብረተሰባዊ ይቅርና በዚህ የኑሮ ሁኔታ ሀብታም በሚል ማህበረሰብ እንኳ የመኖሩ ውድነት የሚበራራበት ሁኔታ ላይ ነው ያለው። በዚህ አካባቢ ሆነ በሌሎቹ ሰፈር ወደ መስጊድ የሚወጣ መንገድ ወንድሞች ጋር ከሰላት በኋላ ብዙ ሁኔታ እያነሳን እንወያያለን። አንድ ወንድም የሆነ ችግር ወሬ ይዞ ይመጣል። እኔም ከአንድ አሳዛኝ ነገር ይዤ እመጣለሁ። እናም እንነገራለን። ሌላም እንዲህ ይላል፣ ችግር ወሬ ብቻ ማለቂያ የሌለው እህ ብለን መስማት ከጀመርን መቆም እስከሚያቅተን ድረስ ችግር ወሬው ይቀጥላል። የትኛው ችግር ሰምተን የትኛውን እንተወው? የትኛውን አስቀድመን የትኛውን እናስከትል? ሁሉም ቅድሚያ የሚፈልግ ሁሉ እጅግ አሳሳቢና አንገብጋቢ ሁኔታ መፍትሄ የሚፈልግ የችግር ቅልል ሁሉ የፈተና ተራ መፍትሄውስ? ከ10 ማንበልጥ ወንድሞች ነን። ከዛ የውይይቱ መካከል ሁሉም ችግር ብቻ እያወራ በዚህም ከመለያየት ለምን መፍትሄ ሊሆን እንደሚችል አቅጣጫ መስመር አንገባም በሚል ተነጋገርን። ወደ ተግባራዊ እንቅስቃሴ በመግባት እንዳለብን ተስማማን፣ ወሰን። በዚህ የራሳችን ኪስ በየወሩ እያወጣን ለተወሰነ ጊዜ ማድረግ በምንችለው ልክ አቅም እንቅስቃሴ በኋላ ጥሩ የሆነ ለውጥ ማየት ጀመር። ከፍ ያለ ነገር ለመስራት ተነሳን፣ ተስማማን። ባየነው ለውጥ መበረታትና ሌሎችን ሰዎች በማስተባበል በማነሳሳት ተደራሽነታችንን ከፍ እንዲል ህጋዊ የሆነ መልክ መንቀሳቀስ እንድንችል ፍቃድ ማውጣት ማስፈለግ እኛን ለማውጣት ከተስማማን በኋላ ባወጣነው ሂደት በመጀመሪያ ተንቀሳቅሰን ፍቃድ ስም በማስፈለግ አርአያም ልንሆን የሚችል ስም ስንፈልግ ምንም እንኳ በእድሜያቸው አንጻር እኛ ባንደርስባቸውም ብዙዎች የሚያውቁት በአካባቢያቸው የየቲሞችን ምስኪኖችን አባት ተብሎ ከሚቀርቡት ሶስት ሰዎች ውስጥ አባራ በሚባል በምርጥ አባወራ ስም ሚያዝያ በ1998 ፍቃድ ተሰጠን። ይህ ህጋዊ ፍቃድ ይዘን ቢሮ በመክፈት በእኛ የግል ስራ ቤተሰባዊ ህይወታችን ብዙም በማይነካ በማይወጪው መልክ ፕሮግራሙን በማውጣት እንቅስቃሴ በማድረግ ጀመር። እኛ ስራ እንደሌለን ኤንጂኦ ፈቃዱ ብዙ ገንዘብ ግለሰቦች፣ ድርጅት የማሰብሰብ ትልቅ ፒናዎች በመያዝ ለመርዳት የሚገባ ሰዎችን መርዳት ወይም የሚሰበሰብ ማስተላለፍ ሳይሆን ስፖንሰሮች በሚፈልግ የሚያገኝ ድርጅት ሆኖ በግለሰብ ሊረዳ የሚገባ የቲሞች ልዩ ችግርተኞች በማለት ሊረዳ ሊታገዘን የሚገባቸው ከማድረግ አገልጋይ ጋር የምንገኘውን ድርጅት ደረጃ በማስተባበል ስር ነው። በተጨማሪ የተወሰነ ደግ በኛ ቢሮ በኩል እንዲሁም የሚደረግ ስራ እንሰራለን። በዚህ እንቅስቃሴ ምንም እንኳ በሁሉም አካባቢ እጅግ በጣም ብዙ የቲሞች ችግር ቢኖርም ለአስራም ክፍል ከተማ ለማድረስ በመመካከር እኔ እስከታሰርኩበት ዕለት ድረስ በ1976 ተደራጅተን ጋር መገናኘት ከድርጅቶች ጋር በመገናኘት እንረዳ ለማድረግ ችለናል። አላህ ስብሓነ ወተዓላ ከሚወዳቸውና ወደ አላህ ስብሓነ ወተዓላ ከተጣጉት፣ በመልካም መንገድ ላይ ከቆሙት፣ ሀቅ ላይ ከጸኑት፣ በትክክለኛው መንገድ ከተጓዙት አላህ ያድርገን። በተግባር ከሚተገብሩት፣ በቁርአንና በሐዲስ በተግባር ከሚሰሩት ከምርጦች ከአላህ ባሪያዎች ጋር አላህ ይወፍቀን። እኛንም ልባችንን አላህ ያርሰው። ረቢ ሱብሓነ ወተዓላ ቀልባችንን ያርጥብልን። የደረቀው ማንነታችንን አላህ ከረጠበው ያድርገን። ወደ ትክክለኛው ወደ ዲን እስላም ወደ ትክክለኛው መንገድ አላህ እንዲመራን ኢህዲነ ሲራጠል ሙስተቂም የሚለው የቁርአን አያ ሁሌም ስንሰግድ ሳንቀራት አንውልምና አላህ ወደ ትክክለኛው ቀጥ ባለው መንገድ አላህ እንዲመራን ሁሌም ዱዓዬ ነው። ረቢ ሱብሓነ ወተዓላ ከእናንተ ጋር ይሁን። ወዳችኋለሁ። እናንተንም አላህ ይጠብቅልኝ። ወሰላም ዋሌኩም ወረህመቱላህ ወበረካቱ። ጀዛኩሙላህ ኸይረን።